ያሬድ ነጉ።
ድምፃዊ ያሬድ ነጉ በትላንትናው ዕለት በልብ በሽታ ታሞ ሐዋሳ ሆስፒታል ገብቷል።
ቂጧን በስመ አብ።
እኔና ደጀኔ ቸግሮናል፣ ቸግሮናል። አንተ ትንጠራራለህ እንዴ? ቸግሮን።
የት ሀገር ላይ ነው እንደዚህ በጀርመን ቢላ ኬኩን ነፍሱን እያጠፉት ያሉት? አቶ ተፈሪ ዛሬ ጠላ ቀምቅሞ warm up ካላደረግኩ እያለ ነው።
አገሯ ዘመመ ምሰሶ።
ምንም አልሆንኩም። ጤነኛ ነኝ፣ አሪፍ ነኝ ያለሁት። እኔ ማውቀው በሽታ የለም።
What's up everyone፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፏፈሽ፣ ሁሉ ቅምጥል። እኔ በጣም በጣም ደህና ነኝ። ዋይዲቶም ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። እናንተን ዘና ፈታ የሚያደርጉ ቪዲዮዎች ከዚህም ከዛም ብቻ ሰብሰብ ተደርገዋል። አብረን እንግዲህ እያየን ዘና ፈታ እንላለን። የትም እንዳትሄዱ፣ ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁኝ ዘና ፈታ በሉ። ባለፈው ቪዲዮ እንግዲህ 1000 ብር የሚያሸልም ጥያቄ ጠይቄያችሁ ነበር። የእናንተ የአያታችሁ ልጅ የአጎታችሁ ወንድም ለእናንተ ምናችሁ ነው የሚል ጥያቄ ነበረ። ጥያቄው ቀላል ነበር፣ ብዙዎቻችሁ መልሳችኋል። አባት ነው ትክክለኛው መልስ፣ የእናንተ አባት ነው። ግን ቪዲዮአችን 2000 like በ24 ሰዓት ውስጥ አልገባም። ስለዚህ የትኛውም ሰው ሽልማቱን አያገኝም። So እጣ አናወጣም። በዛሬው ቪዲዮአችንም 1000 ብር የሚያሸልመው ጥያቄያችን ይቀጥላል። የዛሬው 1000 ብር የሚያሸልመው ጥያቄያችን ደግሞ ይሄ ነው።
10 አሳዎች አሉ። ስምንቱ እየዋኙ ሰምጠው ሞቱ። ስንት ይቀራሉ?
ሁለት።
ሁለት ነው የሚቀሩት። እርግጠኛ ነህ?
10።
10 ነበሩ። ስምንቱ ሰምጠው ሞቱ። ስለዚህ ስንት ይቀራሉ?
ሁለት።
ሁለት ነው የሚቀሩት።
ጥያቄውን ሰምታችኋል። ስለዚህ ትክክለኛውን መልስ በ comment ለመመለስ ሞክሩ። ትክክለኛ መልስ የሚመልሱ ሰዎችን እንግዲህ በኮምፒውተር እጣ መሰረት አውጥተን 1000 ብር ሽልማት እንሸልማለን። ስለዚህ ሁላችሁም ተሳተፉ። መልሳችሁን በ comment አስቀምጡ። ቪዲዮን ግን like ማድረጋችሁ እንዳትረሱ። የግድ የቪዲዮ 2000 like በ24 ሰዓት ውስጥ መግባት አለበት። ስለዚህ ቀጣይ ቪዲዮ ላይ አሸናፊውን እንሸልማለን። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ። የዛሬውን ቪዲዮ አይታችሁ የተሰማችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ለዚህ ቻናል አዲስ የሆናችሁ ቪዲዮችንም እየተመለከታችሁ ቻናሉን subscribe ያላደረጋችሁ ሁላችሁም ቻናሉን subscribe አድርጉ። ቪዲዮንም ለወዳጅ ዘመዶቻችሁ share ማድረጋችሁን እንዳትረሱ። መልካም ቆይታ፣ ይመቻችሁ።
መንጃ ፈቃድ በጉቦ አውጥተህ መኪና ላይ ገብርኤል ተከተለኝ ብትል አይከተልም። ግን
እውነት ነው።
እውነቴን ነው የምልህ።
እውነቱን እኮ ነው።
መንጃ ፈቃድ በጉቦ አውጥተህ ሳትለማመድ የመኪናው
እውነቱን እኮ ነው። ተለማምደህ መንዳት ሳትችል መኪና ይዘህ ተከተለኝ ወፍ እንዴት ነው? ይህ ፈተና ሳያጠና ፈተናው ቀን ፈተና አዳራሽ ገብቶ ሉክና እስክሪብቶን ይዞ ጥያቄው ሲመጣ ፈተናውን ከመጀመሩ በፊት እግዚአብሔር እርዳኝ ብሎ እንደሚጸልየው ሰው ነው። አይሆንም። በቃ ያ ሳትዘጋጅ ምን ሳትል አይሆንም። ያሬድ ነጉ። ተው እንጂ፣ ተው እንጂ ያሬድ፣ ተው ተው። ይህንን ቪዲዮ ካየው በኋላ፣ የያሬድ ነጉን ቪዲዮ ካየው በኋላ ማለት like ወጣ ያለ ቪዲዮ ነው አይደል? Like በጣም ወጣ ያለ ነው። ግን ሚስት አለዋ። ሚስቱ ብታይ ምን ትለዋለች? ምን ትለዋለች ነው ጥያቄው። ማለት ይሄ ጥያቄ ብዙ ሰዎች comment ላይ ሲጠይቁት የነበረ ስለሆነ ነው እና በጣም ከባድ ነው። ዛሬ ላይ ደግሞ የወጣ አንድ መረጃ አለ። ያሬድ ነጉ በከባድ የልብ ህመም ታሞ ሐዋሳ ሆስፒታል ነው ያለው። ማለት like ከባድ ህመም አሞት ሆስፒታል እንዳለ ሰምቻለሁ።
ድምፃዊ ያሬድ ነጉ በትላንትናው ዕለት በልብ በሽታ ታሞ ሐዋሳ ሆስፒታል ገብቷል። ድምፃዊ ያሬድ ነጉ በትላንትናው ዕለት ዛሬ ለገባው የፍልሰታ ጾም መንፈሳዊ ጉዞ ላይ ነበር። እናም በትላንትናው ዕለት ሐዋሳ እያሉ ማታ ላይ ከጓደኞቹ ጋር ያሬድ እራት እየበላ ልቤን ብሎ ወደ ሆስፒታል ገብቷል። እናም ጸልዩልኝ የሚል መልእክት አስተላልፏል።
እንግዲህ ሰምታችኋል። ከባድ ህመም ነው። Like ድንገት የልብ ህመም በጣም ከባድ ነው አይደል? በዛ አይነት ህመም ታሞ ሐዋሳ ሆስፒታል ላይ ያለው ጸልዩልኝ ብለዋል። እንግዲህ
አቶ ተፈሪ ዛሬ ጠላ ቀምቅሞ warm up ካላደረግኩ እያለ ነው። እርሶም ይቀፉ ይቀፉ። የድሮ ሰዎች warm up ማድረግ አታውቁም የምትሉ እዩ፣ ይኸው እንደዚህ ነው የድሮ warm up።
የወጣቱን ስንል
ድብደባ ነው መች
Father።
ይደገም።
ተው እንጂ father።
ይሄ እጅ ወደዛ ምን ያደርጋል? ከመታ የምን ማቀሳሰር ነው? ደቅሚዳ ወላ warm up እግሯ መሀል ነው አለሁ ምናምን ብሏል። አረ ይተው ተው፣ ነይ እስኪ ነይ። በዚህ መታ አይዋ ውደቃልታ ደማርሽ ይሄማ ማርሽ ማዝገ ማታ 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 ነው ጨዋታ። የምን ማቀሳሰር? ኧረ ይተው፣ ስንት ጠጥቶ ይሁኑ።
የወጣቱን ስንል አይ
ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎቴ፣ ወይኔ አጎቴ፣ ለማሮ ሞት ወይኔ አጎቴ በቃ።
ሁላችሁም አንድ ጸጥ በሉ። ወደ ንብረት ክፍፍል እንገባ ነው። ወደ ንብረት ክፍፍል ስንገባ ወረቀቱ ላይ የሰፈረውን እንዳለም ተግባራዊ የምናደርገው ሁላችሁ ወረቀቱ ላይ በሰፈረው መሰረት ቤቴን፣ መኪኔን፣ ንብረቴን አንድም ሳይቀር ለልጄ ለቃላብ ብሎ ፊርማውን አኑሯል።
ቃላማ ነው?
ወንድም ነው።
ወንድም ነው።
አዎ።
የእሱን የኔን ንገሪኝ።
ለልጄ ለኤልያስ በጣም ለምወደው ልጄ አለ የስራ ሞራሉን አይቼ ሁለት ስንኝ motivate የሚያደርገው ጽሁፍ ጽፌለታለሁ። እሱን አንብቦ ይለወጥ። እሱን አንብቦ አ።
Motivate? Motivate ለቀብሩ አንብቡለት። ለእኔ ምን ይጠቅመኛል?
ምን ማለት?
ለእኔ ምን ይጠቅመኛል? Motivate ይቀልዳሉ እንዴ? ፈጣሪ ሆይ አንዴ አንሳው፣ አንዴ አንሳው፣ ይሄን ሙትቻ አንዴ አንሳው፣ ሰድቤ ሙት። Motivate አንተ ሲጀመር ማን ነው ንብረት ተቀባይ ያደረገ? ማን ያደረገ?
ህግ ነው። መልቶ ነው።
አሁን ነው የሞተው። አሁን ነው ማለቅስለት። አሁን ነው ማለቅስለት።
እውነትና አሁን ነው የሞተው። ተመችቶኛል።
ባለቤትና አንተ ብቻ ሆናችሁና ልጆች ከመጡ በኋላ big different አለ። Big ና ብላ፣ ሳትበላ እንዳትወጣ ትላለች። ብቻችሁን ስትሆኑ ልጅ ከመጣስ በኋላ ሳይበሉ እንዳይወጡ፣ ጠዋትም አልበሉ ትባላለች። ስትመጣ ቦርሳ ትቀበላለች። ልጆች ከመጡ በኋላ ጫማቸው የታለ፣ ቦርሳቸው የታለ፣ መጠጫቸው፣ ውሃቸው፣ የውሃ ዕቃቸው የታለ ትባላል። ጠዋት ላይ ከአልጋ እንደተነሳ ፊትህን ታጥበህ ወደ ምግብ ሊሆን ይችላል። ልጆች ከበሉ በኋላ ነው አሁን የምትበላው። መጀመሪያ ልጆች ይቀድማሉ ትባላል። አንድ አይደለም፣ እንዳይከፋችሁ፣ እንዳይከፋ። ይሄ አስተላለፋቸው ነው፣ አስተላለፋቸው ነው። እኛ አሁን እንናድዳለን። አይዞ በፊት ከአንተ ያስቀድመኝ ያንተን መጨረሻ ማየት አልፈልግም ትላለች። አሁንስ ለልጆቼ ስል ልኑር፣ ለልጆቼ ስል እኔ ልጆቼ ወግ ማድረጋቸው brother ቻልና ኑር እንጂ፣ ቻልና ኑር እንጂ።
አንዳንዴ ልምድ ያለ ሰው ሲናገር እሺ ብሎ መስማት ጥሩ ነው። ወደ ትዳር መግባት የምትፈልጉ ላጤዎች፣ ወንደ ላጤዎች ይኸው ትልቅ ትምህርት ነው። ማዳመጥ መቻል አለባችሁ። ያው expect አታደርጉት። ያው ነገሮች ይቀየራሉ ነው። ሰው ልምድ ያለው ሰው ሲያወራ መስማት ነው። ሚስቶች ግን ምን ትላላችሁ ይህ ነገር ላይ? እስቲ እናንተም ሀሳባችሁን ስጡ።
የት ሀገር ላይ ነው እንደዚህ በጀርመን ቢላ ኬኩን ነፍሱን እያጠፉት ያሉ? ይህ ነገር ኬክ ነው ወይስ ከእንጨት ላይ ነው የተሰራ? የምር ከስንዴ ነው ወይስ ከፍሩሽካ ላይ ሊሆን ይችላል? እዛ ጋ ቁረጠው፣ እዛ ጋ ቁረጠው። አዳፈረሰው። ሙሽኪል ነገርየው ፕላስቲክ ነው።
ነፍሱን እያጠፉት
የምር አይሆንም። ሄዳችሁ ተመልሳችሁ ኬት እንደገዛችሁ መጠየቅ አለበት።
ይሻላል።
ፊ ጣውላ፣ ይሄማ ጣውላ ነው፣ የምር ጣውላ ነው። ሙሽራው ሴት ገብቶ ነው ከዚህ ላይ ቁረጥ። በወርቅ ራሱ እኮ አይፈረካክስም። ሙሽኪለ ከቢር የት ሀገር ላይ ነው የተከናወነው?
ለሚበሉት አዘንኩኝ። ከዛ ሩጫ ነው ይህም በልተው።
እናት፣ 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 ይኸውልሽ፣ ይኸውልሽ፣
ሰፈር በቃ ለካፊ በዛ አይደለም?
ይኸውልሽ እናት።
ቆንጆ መሆን እንደዚህ መከራ ነው። ኧረ አባፍታ እንደ እህቶቼ ምን አለበት አስጠልተውኝ ብፈጠር ነው። አባዬ እንዴ በቃ ፈታ ምንድን ነው? በቃ አልፈልግህም አልኩህ አንዴ። እንዴ በቃ አንዴ እኮ ሰው እኮ አንዴ ይለከፋል። እንዴ አውቃለሁ ቆንጆ እንደሆንኩኝ፣ ነገር ግን ሁልጊዜ በአንተ አይነት ሰዎች እንደዚህ መቸገር የለብኝም። እኔም እኮ ሰላማዊ ሰው ነኝ። አንዳንዴ በጸጥታ walk ማድረግ ፈልጋለሁ። እንዴ።
ቁልፍ ጥለሻል፣ አትንጣጪ።
ደግሞ ቆንጆ ነኝ፣ እሺ አውቃለሁ።
የውስጥ ጩኸት አንዳንዴ ከባድ ነው። ውስጣችሁ ሲጮህባችሁ ያው ሰው ቆንጆ ነኝ አይደለሁም የሚል እንትን ውስጥ ነው ያለሽ።
እድሜ በሙሉ ስጠብቅሽ ኖሬ ጊዜው ሱከርና baby።
ቂጧን በስመ አብ።
ንዝረት የሚባል click ሲፈጠር ማለት ነው ዋ ልትል ትችላለች።
ምንድን ነው ያስጨወሽ?
ይሄ ሰፊ ከተማ ነው። በጣም ሰፊ ከተማ ነው። አችለውም እንትናየ ሰፊ ከተማ ነው ይሄ። አየሁት በ3 ቀን ልዩነት፣ 4 ቀን፣ 7 ቀን ልዩነት አየሁት እኮ።
ዓለምን እጅግ በጣም ፈገግ ያስባለ የአንድ ሌባ ታሪክ ልንገራችሁ። በሀገረ ቴክሳስ ነው። ማርክ ሀበርት ይባላል ሌባው። ታዲያ በአንድ ወቅት ወደ አንድ ቤት ጎራ ይልና store ኣቸው ውስጥ ዘው ይላል። የሚፈልገውን የሳር ማጨጃ ማሽን ይዞ ይወጣል። በእርግጥ ይዞ ወጥቶ ወደ ቤቱ መሄዱን አልፈቀደም። ዞር ዞር ብሎ ሲመለከተው የሚሰርቃቸው ሰዎች የሳራቸው አልታጨደም። ስለዚህም አንድ ነገር ወደ ጭንቅላቱ መጣ። ከመስረቄ በፊት ቢያንስ አጽድቼላቸው የያዙት ማሽን ዋጋ እንዳለው ላሳያቸው በሚል ይመስላል እያንዳንዱን የሳር part ኡን ከፊትና ከኋላ እየተዘዋወረ ቆንጆ አድርጎ ክርክም ያደርግላቸዋል። ታዲያ የከረከመውንም ቢሆን እዛው አራግፎ በመጣያ ያደርግና ሁሉንም ነገር ጥንቅቅ አድርጎ የማሽን ስራው ይሄ ነው፣ እናንተም አልተጠቀማችሁበትም በወስደው ይሻላል በሚል ሳቢያ ራሱ የሚፈልገውን ካደረገ በኋላ ማሽኑን ይዞ ወደ ውጭ ይወጣል። ታዲያ ጎረቤቶቹ በመልክም አያውቁትም። ስራውንም ሲሰራ ተቀጣሪ መስሏቸው ነበር። ነገር ግን የሳር ማጨጃ ማሽኑ ይዞ ሲሄድ ደስ አላላቸውም። 911 ይደውሉና እባካችሁ እዚህ አካባቢ እንደዚያ ስርቆት ተፈጥሯል፣ ኑና ድረሱልን ይላሉ።
የሚገርም ሌባ ነው አይደል? የሚገርም ሌባ ማለት ነው። Like ሰርቆ ይዞ መሄድ እኮ ይችላል አይደል? አጭዶ ምናምን አስቀምጦ ያው እነሱ 911 ደወሉ፣ ያው ተመለከተበት፣ ግን አልተያዘም። እስካሁን የለም ሌባው። ግን ምን አይነት ሌባ እንበለው ይሄን?
ወንድ ልጅ የፍቅረኛውን ፎቶ profile ማድረግ እንደሚፈራ ፈጣሪውን ቢፈራ የት በደረሰ። ወንድ ልጅ ግን ደፍሮ እንጂ ፈርቶ አይኖርም። እንዴ እናንተ ጠንካሮች ናችሁ፣ ጎበዞች ናችሁ። ይሄ ያቅታችኋል እንዴ? አድርጉት። ካለች አለች፣ ከሄደችም ትሂድ።
ማድረግ እኮ ከብዶት አይደለም አይደል? ወንድ ልጅ የፍቅረኛውን ፎቶ profile ማድረግ ከብዶት አይደለም። ግን profile ሲያደርግ የሚመጣ ብዙ ችግር አለ፣ ብዙ ችግር አለ፣ ብዙ ጥያቄ አለ። ለእሷም ጥሩ አይደለም። ያው ከ positive side ነው። ሌላ ነገር የምታስቡ ሰዎች እረፉ። ግን ያው ብዙ ነገር አለ። ለዛ የጫማ ማስታወቂያ ነው። የጫማ ማስታወቂያ ነው። እንግዲህ ስንት ሰው ይሄ ቪዲዮ ቲክቶክ ላይ ማአት ሰው ነው ያየው። ሰው አየው ሲል ጀለስ ጫማውን ይዞ ወጥቶ አስተዋወቀ።
ይሄ ነገር አላማረኝም።
ምን ምን ሳይክሉ ነው? ምን ሆነ? ታኮረ። አጎቴ አሜሪካ ደውሎ ኑሮ እንዴት ነው ሲለኝ
ቸግሮናል፣ እባክህ አንተ ትንጠራራለህ። አርክ ራሱን
ቸግሮናል፣ ቸግሮናል፣ ቸግሮናል በለው።
አሞናል፣
አሞናል፣ ቸግሮናል።
ተው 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 ተው፣ ቅረጠው።
እየቀረጽኩ
አገራችን አገራችን ታሞ።
ቸግሮናል።
እኔ elementary ተማሪ እያለሁ ነው የምነግርሽ። ምን ተስኖት የሚባል ልጅ አለ። ምን ተስኖት?
ምንቴ።
ምንቴ።
ምንቴን አወቅኩት።
ምንቴ?
ቀዩ ምንቴ ነው ጥቁሩ ምንቴ?
ቀዩ ምንቴ። ቀዩም ጥቁሩም ሁለቱም ምንቴዎች ከ class ኣችን 55 ተማሪ 54ኛ እና 55ኛ ነው የሚወጡት።
Wow! ከ class ስትወጡ ስትለቀቁ ነው?
ደረጃ።
ደረጃ ማለት ነው።
የትምህርት ደረጃ።
ፎቅ ነበረ?
የትምህርት ደረጃ አንደኛ፣ ሁለተኛ፣ ሶስተኛ ስንወጣ Grade ላይ 55ኛ ነው የሚወጡት።
Okay፣ ያው grade ላይ።
ቤተሰብ ግን ማን ያላችሁ?
ምን ተስኖት?
ምን ተስኖት ለሞራላቸው ውስጥ ጥሩ ነው ወይ ነው?
ጥሩ ነው። እንደውም ለሞራላቸው ምን እንደሆነ ታውቂያለሽ? ይሄንን በመጥፎ አትውሰጂው። እንደ ሀብቴና እንደ ቁሜ አይደለማ። ይሄ ገብቶሻል። ቁምላቸውም የሀብታሙም ልክ ነው።
እሺ።
የምን ተስኖት ግን ምን ተስኖት የኔ ልጅ ገብቶሻል። እንደዚህም አይነት ውጤት አለ።
ከላይ caption ኑ ላይ ምን እንደሚላያችሁት፣ እነዚህ ግን ከየት ነው የመጡት? እውነት ከየት ነው የመጡት? ምንድን ናችሁ?
እንዲህ ሂዱ፣ እንዲህ እንደዚህ አትሄዱ። እንደዚህ ከሄዳችሁ ኮንታ ትገባላችሁ። እንደዚህ እንደዚህ ይሄ እንደዚህ ኮንታ ምን አለ እንደዚህ እንደዚህ እንዲህ ሂዱ። እሺ።
ስለ እግዚአብሔር ውረድ። ችግርን እንፈታለን። ችግርን መንግስት ያየዋል፣ ህግ ያየዋል። ግድ የለህም፣ መንግስት ችግርን ይፈታል፣ ያያል። ውረድ።
እኔና ደጀኔ ቸግሮናል፣ ቸግሮናል። አንተ ትንጠራራለህ እንዴ? ቸግሮናል፣ ቸግሮናል። አንድ ቪትስ ግዙልን። ቸግሮናል፣ አሞናል፣ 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 ቸግሮናል፣ ቸግሮናል።
ቶሎ መጨረስ ምንድን ነው ችግሩ ይላል ጠያቂያችን። ችግር የሚፈጠረው መቼ መሰለህ? አንተ ምንም ሳትጀምር የምትጨርስ ከሆነና እሷ ገና እየሞቀች ካለች የምትጨርስ ከሆነ ችግር ነው ማለት ነው። ሴቶች warm up ላይ ለመሞቅ ቢያንስ 20 ደቂቃ ይፈጅባቸዋል።
ዶክተር፣ እኛ ወንዶች እኮ አልጋ ላይ ቶሎ እየጨረስን አይደል የሚቸገር ነው። ኪሳችን ውስጥ ያለውን ብር ደሞዛችንን ቶሎ እየጨረስን ነው እየተበጣበጥን ያለ ነው። እንዴ ደሞዛችን እንዴት ቶሎ አለመጨረስ እንዳለብን የሚያስረዳን አንድ ዶክተር እንኳን ነጣ። ጭራሽ ሴቷ ለማሟሟቅ ለመጋል 30 ደቂቃ ይፈጅባታል ትላለህ። ገንዘብ ይኖረኝ እንጂ ስቶቭ ገዝቻ እዛው እስከትቻት እንዴት በ micro second እንደማሞቃት አሳሬ ነበር እንዳሩሱ መውጣት። እንዴ ምን ነው አልጋ ላይ በ15 ሰከንድ ጨርሼ ደሞዜ 15 ቀን በቆየልኝ ዶክተር። ከኑሯችን ጋር የሚመጣጠን ምክር ምከሩ እንጂ ዶክተር። አመሰግናለሁ።
ሰላም፣ እንዴት ናችሁ? ዛሬ ልጆቼ ቢምቢ ያስቸግሩናል ብለው አንቺ ጋር ካልተኛም ብለው እና ሲመጡ ግን ይዘው የመጡትን ነገር ተመልከቱ። ይህ ቢምቢ ነው ብለው ጆሮአቸው ላይ አድርገው።
ጆሮአቸው
እባካችሁ comment ላይ ጻፉልኝ። ከሮሽ ኪለር
ልጆቹ ያደረጉት ነገር በጣም አሪፍ አሪፍ መፍትሄ ነው። አንዳንዴ እኮ እብድ ነው የሚያደርጉን አይደል? ቢምቢዎች ማለት ንክሻቸው አይደለም፣ በጣም ሲበዛ feel እናደርገዋለን። ግን ድምጻቸው ውይ! ኧረ በላሽ።
እንዴ አቤላ አቤላ።
ታውቀዋለች።
እንዴ ሰላም ነው?
ኤልሲ አራዳ ልጅ አማን ነዋ። እንዴት ነሽ? አለሽልኝ? እንኬን ያላወቅኩሽም እኮ። ኧረ የምር ኧረ አይነፋም። ኧረ እንዴ ያዥ እንጂ።
ስራ አሪፍ ነው።
ስራ አሪፍ አለን በቃ።
እንዴት ነህ?
አስባችሁታል? እንደዚህ የምታውቁት ሰው ማለት ነው። ስልካችሁ መንትፎ ሲሮጥ በስሙ ጠርታችሁ ና አንተ እንትና ስትለው አይቶ
ምን እያደረግሽ ነው? ለምን ትቀዳለሽ? ማን ፈቅዶልሽ ነው?
እየፈሰሰ አይደል?
እንዴት ፈሰሰ?
ይኸው እየፈሰሰ አይደል?
ማን ፈቅዶልሽ ነው ከዚህ የምትቀጂው?
ለምን ለምን?
ምን ማለት ለምን ማለት?
ማለት ውሃ እኮ ነው እየፈሰሰ አይደል? ሬሳ ማጠቢያ አይደል እንዴ? ምን ነው?
ሬሳ ማጠቢያ? ይሄ የማን የምን ውሃ እንደሆነ ታውቃለሽ?
የቧንቧ ነው።
የቧንቧ መሆኑን ታውቃለሽ አይደል?
እና
ይሄ ማን ፈቅዶልሽ ነው እዚህ ጋር ቀድሽ የምትቀጂው?
እንዴት ህዝብ የምቀዳበታል?
ይሄ የቀዳሽው አንቺ አይደል? አንቺ ነው አየሁት ነው።
አመልክት። ይኸውልህ እኛ ቤት ፈርሶብን ነው የመጣ ነው። ስንት 15 አለፈን።
አመልክት። ማን ነው ማመልክት? አመልክት ላክ እንዴ? ሐሳብ ታያለሽ ከዚህ።
እሺ እኔ
ናትና ተመልከች።
አትምታኝ፣ እኔ እሄዳለሁ።
ለማን ነው የማመልክተው? እኔ
እኔ አይደለም እኮ እኔ አመልክቼ አልመጣልኝም ነው። ለምን ትመታኛለህ?
ታያለሁ። ቆይ።
ወዳጆቼ ሰው ጠፋ እኮ ማለት ሰው እየጠፋ ነው። የምር ይሄ ሰው እያጣን ነው። ምንድን ነው አሁን ይሄ ምንድን ነው ማለት like እቺ ሴት ቀዳ አይደለም ያንን ውሃ ወይ እንትኑን ሆን ብላ ያንን ነገር damage አድርጋ አይደለም እየተጠቀመች ያለችው። Like already የተበላሸ ነገር ነው፣ እየፈሰሰ ያለ ነገር ነው። ተፈናቃይ ነኝ ቤት የለኝም እያለችው ጭራሽ ቪዲዮ እየቀረጸ ይማታል። እኔ እኮ ምንድን ነው አሁን ይሄ ምን አይነት ነገር ነው ይሄ? በጣም እኔ እንጃ ማለት I don't know የሆነ ማግኘት ብንችል ይህን ሰው ማለት ነው። Like ይሄ ማንንም አይወክልም። ይሄ እኔ ሰውም አይደለም። ይሄ ምን አይነት ጊዜ ላይ ነው የደረስነው?
ሁላችንም ቀስ ብለን እናውራ ከመጣላታችን በፊት። ግን ወንዶቹም ሴቶቹም፣ ሴቶቹ በተለይ አይናችሁ ላይ የሆነ ነገር ስትሾፉ ሁሉም ሊሞላ አይችልም። አንዳንዴ እኛም ደከም እንላለን እኮ። እነ ከሌ ቤት ያያችሁትን እዚህ ቀላል አይደለም፣ ወላሂ ቀላል አይደለም። አናስብበት፣ ረጋ ብለን እናውራ። Competition ካስፈለገ ካለፈው አመት የኛ life ካለፈው አመት ተሽለናል ወይ አሪፍ ነን ወይ ነው እንጂ እንደነገሌ እንደነገሌ ከባድ ነው። እኔ አዎ ገለመሌ።
መጨረሻው ገለመሌ።
ኤቢዲ ሲያወራ በጣም የተመቸኝ አንድ ነገር አለ። እኔም ሁሌ የማምነው ነገር ማለት ነው። ይሄ ስንወዳደር ከራሳችን ጋር success is about becoming the best version of yourself የሚባል ነገር አለ እና ትላንትና ያለነው እኛ አለን፣ ዛሬ ያለነው እኛ አለን። ሁሌም ስንወዳደር ከራሳችን ጋር ሲሆን ነው የሚሻለው። ገባችሁ አይደል? ትክክለኛውም ነገር እሱ ነው። ትላንት የት ነበርኩ፣ ዛሬ የት ነበርኩ። በቃ ራሳችንን ነው ማወዳደር ያለብን በጊዜ ሂደት ማለት ነው። So እቺ ነገር በጣም ነው የተመቸችኝ። ሁሌም እኔም በጣም ማምንባት ነገር ስለሆነች ነው።
ምንም አልሆንኩም፣ ጤነኛ ነኝ፣ አሪፍ ነኝ ያለሁት። እኔ ማውቀው በሽታ የለም። እኔ ማላቀው ግን ካለ እናንተ ዱዓ አድርጉልኝ። በቃ እናንተ ጸሎት አድርጉ። ሌላ ነገር
በነገራችን ላይ አሜሪካ እኮ እኔ አሁን ለምሳሌ ስለ መክሳት ክሳት ጌጥ የሆነበት ሀገር ነው።
አየህ እዚህ ስትከሳ ምን አድርገህ ነው ይሏል። እነ sister ደግሞ እዛ አትበላም የሆነ ነገር ማውናል ይሏል። አየህ ቅድም ያልነው ነው አስተሳሰብ ነው። It's okay, it's okay፣ ምንም አይደለም። እንደዛ ስላሉ አትቆጣቸውም። ስላሰቡልህ ነው እንደዛ የሚሉ። ግን ፈልጌው ነው። በጣም ደስ ብሎኛል። ደግሞ ሸንቀጥቀጥ ብለን ስንደንስ ደግሞ ያምርብናል።
እኔ እውነት
አብዱኪያር እንግዲህ ብዙ ሰው ማለት የፊት ሁኔታውን መክሳቱን እያየ ምን ሆኗል፣ ታሟል፣ ከስቷል፣ የሆነ ነገር ሆኗል፣ ምን ሆኖ ነው ምናምን ሲባል ነበረ። ለዛ እንግዲህ መልስ ሰጥቷል።
ወይኔ ሰለሞን ቆመ። ወይኔ ፈራሁኝ ፈራሁኝ። Early ነው የልጅ ሄደው እንትኑ።
አሰልጣኙ ነው የሩጫው
አንተ ኬንያውን ራሱ መቀበል
10,000 የወንዶች ሩጫ ላይ
መዞር ጀመርኩ። ኧረ ኧረ ሂድ! ኧረ ሂድ! ኧረ ሂድ!
ቀነኒሳ ነው ሪከርዱ ተሰብሯል። በዚህ የዚህ ቀን የቀነኒሳ
ወይኔ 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 ወይኔ! ኧረ
አለሙቱ
ኢየሱስ ክርስቶስ! ኧረ ተው! አንተ ሂድ!
ይሄ ሩጫ በጣም ነው ያናደደኝ የምር። ኢትዮጵያውያኑ እንደዛ አሯርጠው አሯርጠው like የቀነኒሳ ሪከርድ እንዲሰበር አድርገዋል። ሌላ ሰው ሰበረው ሪከርዱን። በሪሁን ግን በጣም ነው ያደነኩት። Like ሁለተኛ ወጥቷል፣ ቢሆንም ብር ሜዳሊያ አግኝተናል። ግን የአሁን ኦሎምፒክ like እኛን አይወክልም አይደል? እንዴት አያችሁት እናንተ? በጣም ነው እያበሳጨኝ ያለው።
አገሯ ዘመመ ምሰሶ አቅም አጣዊ ሁሉም ከቄው ወጣ።
ብር ነው እንግዲህ አፍ ውስጥ።
ችግር ከቤት ቢመጣ መላ ዘዴ ቢታጣ ማናት የሚላት ልጅ እናትም ናፈቀች ወልዳ እሷም እንዳልሳመች የልጅ
ማለት የሆነ በጣም ብዙ ስድብ አለ ውስጤ። ማለት like ምን ልበ ማለት father ጥርስ የላቸውም። So ብሩን ነክሰው ይዛሉ አይዙም ነው እየተጫወቱ ያሉት። Jesus ወይኔ ሰው የለም፣ ሰው የለም፣ የምር ሰው ጠፍቷል። እኔም
አንቺ በጣም እኮ ነው የምታምረው። የከተማ ልጅ እኮ ናት።
ኧረ peace ናት አንተ elementary ራሱ እያለን አንተ
ያቺ ንፍጣም ነው እንደ የሚለው።
ኧረ አንተ ነህ ንፍጣም አንኮሊ።
ወይ ግብዳው ጋር
ታውቃለህ ስለሷ?
ስለሷ ምን ታውቃለህ?
ምን ታውቃለህ?
በቃ በቃ ርዕስ ቀይሩ brother፣ ርዕስ ቀይሩ። ቁጭ በል ዝም ብለህ።
ማን ነው ገደል ፊት አንተ?
ተው ቆይ ቆይ፣ አይደለም ይሄን ቤት ጸበል ነበረ ለቅሶ ወንድ ከሆንክ ና እናንተ ውጭ እናውራ።
ቆይ ይውጣ ይውጣ። አንተ ለእናትህ ይኑርላት። ይውጣ ቆይ አይደለም ይውጣ። እኔ እዚህ መበጥበጥ አልፈልግም። ይውጣ።
ውጭ እንውጣ፣ ና ና ና ኧረ ውጭ ቆይ፣ አውርቼው መጣሁ እዚሁ ጠብቀኝ። ና አንተ ገድዬው መጣሁ። ና እንውጣ፣ ና ና ቆይ ኧረ አይደለም ወንድም
ቆይ ችግር የለውም። አንተ አሁን አናግረኝ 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 አይደለም
አይደለም ቆይ አይደለም አብረን አድርገን ጎረቤት እኮ ነን እኔና አንተ ጎረቤት እኮ ነን። ስንት ነገር አሳልፈን አይደለም ወንድም
ለዚህ ቅጥ ነው
ወተን ለምን እዛ ጓገጭ
አይልምለኝ
ምስኪኑ ልጅ በእናትህ ምን
የት አለ ልጁ? ሂጂና ሬሳሽን ውሰጂ በላት እናቷ እዛ ውስጥ ላይ አንገርዬልሃለሁ እንደተሰጠኸው።
ወይኔ
ተው እያልኩ ማን ጋር እንደተጋጠመ አያውቀውም። ተው እያልኩ
ብዙ አበሻ እንዲህ ነው። ሰው ፊት መጥቶ ይጎርራል፣ ከጀርባ ግን የሆነውን
ነጭ ለብሼ ቢጠጋኝ ጥርሱን ነው የምለው። እኔ ማንንም አላዳምጥም።
አምሮብሻል። ጆርዳን ነው ምንድን ነው? እሺ ማርኩን ያው ሪቡክ ነው። ኧረ ጆርዳን አታበደም። ያበደ ነው።
ያሹት
አንቺ ናት ጫማውን አይሹ ነጭ
ወይኔ
ያበደ ነው። አንተ
ኧረ በጣም ነው ያምረብሽ ነው የምልሽ። ያምረብሽ በጣም ነው የምልሽ።
ኧረ
አንቺ ያበደ አይሆንም። ጸዴ ነው ማን ሂጂ በቃ ሂጂ። አሁን ቺኳ ጋር ላጥ በይ ብዙ አየር ፏ እንደ እቴትዬን እኔ ማን ይመች ይመች በቃ በዙ አየር በዙ አየር።
አይዞ ወንድሜ አይዞ። እንዴ ፋራ ቀልድ የምትቀልዱ ጓደኞች ጓደኛ ተብዬዎች እረፉ አሉ እኮ የምር አሉ። እንደዚህ በቃ ሰው ልክ ፏ ብሎ ሲያዩ እኔ ጓደኛ አልለውም። እኔ እሱም ለነገሩ ፎክሮ ነበር ጥርሱን ነው ምሎ ማንም ብሎ ይጸጥ። ቤተሰቦች የዛሬ ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉ። ቪዲዮ like ያላረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።